እንግዲህ የበዓል ልዩ መዝናኛችን እንግዳ ወደዚህ ጋበዝ አረጋታለሁ። በቅርቡ ነው ሰርጓን ያደረገችው። ሰርጓን ለበጎም ተጠቅመዋለች። በፊልም ስራዋ በጣም እናውቃታለን። ሜላት ነብዩን ሞቅ አድርጋችሁ ተቀበሉልኝ እስኪ። ሜላት ሜሊ ሰላም ታምርም ወይ ከልቡ ያት የተባለ እንዴት ነው? አታምርም? በጣም ነው። ላላላላላላ በቃ ሰርግ ነው አይደለ? ሰርግ ሰርግ በአንዱ እኮ በደንብ ነው የተቀበለሽ።
አዎ፣ በጣም አመሰግናለሁ።
ምን እንዴት ነሽ? ሰላም ነው ወይ?
እግዚአብሔር ይመስገን በጣም ደህና።
እንዴት ነው ሰርግ ጋብቻ?
ቆንጆ ነው በጣም።
ድምቅ ብለሽ ነው የመጣሽው።
ያው ሙሽራ አይደለም?
አዎ። አይ በጣም ፍክት የማለት ነገር አለ።
አመሰግናለሁ።
ማለት አሁን ራሱ የቅልቅሉ ብዙ እኮ ጉዳዮች አሉ አይደል? ሰርግ እኮ ዝም ብሎ የአንድ ቀን ጉዳይ አይደለም።
አይደለም። አዎ ረዥም ነው በጣም። ቅልቅሉን አቋርጬ ነው ያው የመጣሁት። በጣም ስለማከብርህ ቅልቅል ላይ ነኝ።
አዎ። እንዴት ነው ያሳለፍሽው ጊዜ? ምክንያቱም ሜሊ ካሁን በፊት እዚህ ይለኛል እዚህ መተን ስናወራ ልትድረኝ አሰብክ እንዴ ስትይ ነበር እየተሽኮረመምሽ።
እውነት ነው።
ስለ ቀጣይ ህይወትሽ ያኔ ስጠይቅሽ ማለት ነው። በዛን ጊዜ የፍቅር ግንኙነቱ ተጀምሮ ነበረ ሊባል ይችላል ከአሁኑ ባለቤትሽ ጋር?
አይ አልነበረም። ትውውቅ ነበረን፣ ግን ግንኙነቱ አልነበረንም።
አዎ። ትውውቁ እንዴት ነው?
ቆንጆ ነው በጣም። ያው አንተ ታይቶ ነበረ፣ ቀድመህ ካይተው ነበር።
ለልጅ ይታየዋል ይታየዋል፣ ይታየናል እኮ ብዙ ነገር ላይ እኮ ይታየኛል።
ለልጅ ይታየዋል። ልክ ነህ። እግዚአብሔር ያክብርልን። ጥሩ ነገር ነው ያያለ።
በ social media ነው ትውውቁ?
አይደለም፣ አይ በአካል ነው።
በአካል ነው። እዚህ መጥቶ ኑሮ እንግሊዝ ሀገር ነው አይደል?
አይደለም፣ አሜሪካን ሲያትል ነው የሚኖረው የነበረው።
እሺ።
አሁን ወደዚህ move አድርጓል።
ለመጀመሪያ ጊዜ እንግዲህ ሰው import አደረግን ማለት ነው። ይሄ እኮ ትልቅ ነገር። ስፖርትና import ላይ for good መጣ።
For good መጥቷል።
Wow ደስ ይላል። ብዙ ጊዜ የዝነኞች ትዳር የፍቅር ህይወት አደባባይ ላይ ነው ያለው።
እውነት ነው።
ይጨንቃል።
ያው ፍቅራቸውን የምታይበት ነው። የሚጨንቅ ነገር የለውም። እውነት ለመናገር እኔ ያየሁት ህዝቡ ምን ያህል ለእኔ ፍቅር እንዳለው ይህን ያህል እኔ ሰው የሚያቀኝም አይመስለኝም ነበር እውነት ለመናገር እና ጥሩ ነገር ነው ያየሁበት እንጂ የሚጨንቅ ነገር አላየሁበት።
ፍቅር ነው ያየሽበት?
ያው በጣም ብዙ ፍቅር።
እኔ እንደውም የሰማሁት የሰርጋችሁ ካርድ እስከ 20,000 ብር ተሸጠ
አሉኝ። እኔ እንጃ። አዎ እንደዛ ሲባል
መግባትና በቃ ማየት።
አዎ እግዚአብሔር ይመስገን። ይሄ ክብሩን እግዚአብሔር ይውሰድ። እውነት ለመናገር እኔ ምን አድርጌ ነው እስከምል ድረስ ነው የሰውን ፍቅር ያየሁበት እና እግዚአብሔር ይመስገን ብቻ በጣም ደስተኛ ነኝ። በጣም።
ከሰርጉ በፊት በመሰረት በጎ አድራጎት የሰርግ ስነስርዓት አድርጋችሁ ነበር።
አዎ።
ደስ የሚል የሀሳቡ ምናልባት አንቺ የመሰረት በጎ አድራጎት አምባሳደር ስለሆንሽ ከዛ ጋር የሚያያዝ ነው ወይንስ ህልም ነበረሽ የሆነ ነገር በቃ ለልጆቹ ለማድረግ?
እውነት ለመናገር መልስ የማድረግ ሀሳብ ነበረ ለእነሱ እና ባለቤቴ ነው ቀድመን ከእነሱ ጋር ማዘጋጀት አለብን ብሎ መስከረም 1 እንዲሆን ያደረገው እና ያው እንግዲህ ባልና ሚስት ከአንድ ወንዝ ይቀዳል ነው፣ የእሱም ፍላጎት ስለነበረ እንደዛ ነው ያደረግነው።
በጊዜው እንግዲህ እዛ ካሉ በመሰረት በጎ አድራጎት ስር ካሉ ከሚታገዙ ታዳጊዎች ጋር አብረሽ ነበረ ሰርጉን ያረግሽው። ጊዜው እንዴት ነበር? ምክንያቱም ቦታው ላይ አልተገኘሁም።
አዎ ቆንጆ ነበር፣ እግዚአብሔር ይመስገን። ያለው ደስታ የእነሱም ደስታ በጣም ደስ ይል ነበረ። ያው እሱም የመጨረሻችንም ቀንም ስለነበረ በጥሩ አሳልፈን ወጥተናል።
ብዙ ጊዜ ሰርጎች የራሳቸው የሆነ ተያያዥ ነገሮች አሏቸው። አንዱን ጠርቶ አንዱን ያለመጥራት ነገር ስትገመግሚው በቃ ሰርጉ ካለፈ በኋላ ውይ ያልሽው የረሳሽው ሰው አለ?
ብዙ ሰው አለና በዚህ አጋጣሚ በጣም ይቅርታ መጠየቅ እፈልጋለሁ። በጣም ትረሳለህ። በተለይ በጣም ከጎን ያለውን ሰው እንደ ቤተሰብም ስለምታስበው ነው መሰለኝ ትረሳለህ እና በጣም አሉ ይቅርታ መጠየቅ እፈልጋለሁ ለረሳኋቸው ሰዎች በጣም ይቅርታ።
ለረሳሁት ባለቤትሽ ሚዲያ ላይ አሁን ስጋብዛችሁ አብራችሁ ነበር እንድትመጡ የጠራኋችሁ፣ ግን ትንሽ አይናፋር ነው።
በጣም አይናፋር።
ተይ እንጂ።
አዎ በጣም አይናፋር ነው።
እንደኔ ነው።
እና እኔንም ተናገሪልኝ።
ተመሳሳይ ለመጀመሪያ ጊዜ።
አዎ፣ በጣም ትመሳሰላላችሁ በብዙ ነገራችሁ።
ባለመመሳሰል ነው የምንመሳሰለው። አይናፋር ነው።
አዎ በጣም አይናፋር ነው። የእኔንም ተናገሪልኝ ብሎ እኔን ወክሎ ልኳል። አይችልም መናገር።
አዎ፣ በስልክ ምናልባት ተዋውቀናል።
በስልክ አውርታችሁ።
አዎ፣ አሁን ወደዚህ move ሲያደርግ አብራችሁ እዚሁ ኑሮን የመመስረት ነገር ነው የሚኖረው። ብዙ ጊዜ ትዳር ላይ አንዱ ውጭ አንዱ እዚህ አይነት ነገር የርቀት ትምህርት እንጂ ፍቅር ከባድ ነው ሲባል ስለምሰማ ነው።
እውነት ነው። ባልና ሚስት ከተጋቡ በኋላ አንድ አመት at least አንድ ላይ መኖር አለባቸው። ምክንያቱም ብዙ ባህሪ የምትተዋወቀው ነገር አለ እና ብዙ የምትቀራረጸው ነገር አለ። ተቀራርጸ ወደምትፈልገው ማንነት ለማምጣት አንድ ላይ መኖር አለበት ብዬ ነው የማምነው እና ያው እግዚአብሔር ፈቅዶት እንግዲህ ጀምረነዋል። እሱ መጨረሻችን ያሳምርልን።
ምንድን ነው በጣም የምትወጂለት ባህሪው?
በጣም ደግ ነው። በጣም ለሰዎች ይራራል። ሰዎችን በጣም ያምናል። ትንሽ ቢጎዳውም እሱም ባህሪውም ያሳዝነኛል። ብቻ ጥሩ ሰው ነው። እግዚአብሔር ይመስገን።
ከአንቺስ ምንሽ እንደሚወድልሽ ይበልጥ ይነግርሻል?
በ church በጣም church ስለምወድ አዎ፣ እሱን ይወዳል።
የቤተ ክርስቲያን።
ብዙ ነገሬን ይወደዋል። እግዚአብሔር ይመስገን።
አሁን በቀጣይነት እንግዲህ ትዳሩ አለ፣ ቀጣይ ቤተሰብ ጉዳይ ይኖራል። ሲኒማ ላይ በተከታታይ ብዙ ሰዎች ያውቁሻል። አሁን አሁን ጠፍታለች፣ የበጎ አድራጎት ስራ ላይ እና ሌሎች ነገሮች ላይ ነው ያለችው ይሉሻል። እና ከሲኒማው ዓለም ተገልሻል ሊባል ይችላል?
ተገልዬ እንኳን አይደለም ሰይፉሻ፣ አሁን ያለውን ታውቃለህ፣ ወቅቱ ልክ አይደለም። ሀገራችንም ሰላም አይደለችም። ከኮቪድ በኋላ ነው የኛ ስራ ትንሽ የቀዘቀዘው እና አዎ መጥፋት ጠፍቻለሁ፣ ግን አልተገለልኩም።
አለሁ።
አለሁ፣ እመጣለሁ። ሰዓቱ ሲደርስ እመጣለሁ።
አሁን የምትሰሪያቸው ስራዎች አሉ፣ በሂደት ላይ አሉ?
አዎ አሉ። ጎንደር ላይ የምንሰራቸው አንድ ስራ ጀምረናል። እግዚአብሔር ቢፈቅድ እንመጣለን በአዲስ ስራ።
ሰርግሽን ምናልባት የዕለት ዕለት ያው ቅዳሜ ስለነበር አልተገኘውም። ግን የሰርጉ ዕለት አንድ ወጣት ወታደር ለአንድ አባት አርበኛ ተንበርክኮ ባንዲራ ሲሰጣቸው ፎቶ አይቼ ነበር። ምናልባት ፎቶው እዛ ላይ ያለው እሱ ሊሆን ይችላል። እና ምንድን ነው?
የሚኪ አያት ናቸው።
የባለቤትሽ አያት ናቸው?
አዎ አያት ናቸው። አርበኛ ናቸው። ኮሪያ ዘምተዋል። ባንዲራ የተሰጣቸውም ምክንያት የጎንደር ወጣቶች ናቸው። እኔ አምባሳደር የሆንኩላቸው ደራሽ በጎ አድራጎት እነሱ ያው አሁን ወቅታዊ ያለውን ነገር ጦርነቱን ምኞታቸውን ያሳዩት ውዝዋዜውንም ካየኸው ሀሰተኛ ሚዲያ ነው ሰውን እያባላ ያለው እንጂ እኛ አንድ ነን ነው ያሳዩት መልእክትና መጨረሻ ላይ ያው ባንዲራውን ለሳቸው የሰጡት ትልቅ ክብር ተሰጥቷቸው ማለት ነው። ለዛ ነው።
Wow ደስ ይላል። እኔ እውነቱን ለመናገር በቃ ሰላምን መናፈቅ፣ ለሰላም መኖር፣ የተበታተነውን ነገር ሰብስቦ አንድ አድርጎ አንድ ነን አይነት ስሜት አለው እና ሰርግ ብቻ ሳይሆን የተለያዩ መልእክቶች የተላለፉበት መድረክ ነው ሊባል ይችላል።
አዎ አንድ ነን እውነት ነው። ብዙ ሰው እንትን እያለኝ ነበረ፣ አድዋም ይመስላል ያለኝ አለ፣ ጥምቀት ብዙ ነገር ብለውኛል እና ልብሳቸውም እምቢልታም ብዙ ነገር ይዘው ስለመጡ እዛ ይመስላል፣ አድዋም ይመስላል። እግዚአብሔር ይመስገን ጥሩ መልእክት አስተላልፈዋል።
አዎ እያየው ነበር። በጣም ቪዲዮ ራሱ ትንሽ ደመቅ ያለ ስነ ስርዓት ነው። አገራዊ ጉዳይ ሆኖ ነበር ሊባል ይችላል።
በጣም በጣም እግዚአብሔር ይስጣቸው። ስለ ደራሽ ትንሽ መናገር ፈልጋለሁ በዚህ አጋጣሚ። ደራሽ የእርዳታ ድርጅት ነው። ከጎንደር ነው የመጡት። እኔ የእነሱ አምባሳደር ነኝ።
ምንድን ናቸው?
ደራሽ ሁሉም ቦታ የሚደርሱ ናቸው። ለምሳሌ 300 አባላቶች ናቸው ያሉት። አሁን መቶዎቹ ነው የመጡት። ሌሎቹ ከጦርነት ተዋግተው የተጎዱትን ሆስፒታል እያከሟቸው ነው፣ ማለት እያገዟቸው ነው፣ ቁስላቸውን እያጠቡ ሁሉም ቦታ የሚደርሱ ናቸው። ደራሽ ማለት ከነስማቸው ደራሽ ናቸው።
ለምንም በቃ ሀዘንም ሲኖራሉ፣ ደስታም ሲኖራሉ፣ ቅልቅል፣ ሰርግ፣ ሁሉም ነገር ላይ
ያሉ ደራሾች ናቸው እና ሃይማኖትና ዘርን አይለዩም። በጣም ደስ የሚለው አላማቸው እሱ ነው እና ደራሾች ናቸው። በጣም ወዳቸው ወንድሞቼ ናቸው። 300 ወንዶች ናቸው። እኔ ብቻ ነኝ ሴት።
ከምርሽ ነው?
300 ወንዶች፣ አንቺ አምባሳደሯ ግን ሴት ነሽ።
ሴት ነኝ። ያው እኔ ብቻ ነኝ ሴት።
ደስ የሚል ነው። ቪዲዮቹን እያየው ነበረ። የመሰረት humanitarian የመሰረት በጎ አድራጎት አምባሳደር ነሽ። የአምባሳደርነቱ ስራ ቀጥሏል ወይስ ሌሎች የታሰቡ ነገሮች አሉ?
የአምባሳደርነት ስራ ያው እስከ ሰርጌ ነበር ያሰብኩት። ሰርጌን አድርጌ ነበር ጨርሳለሁ ብዬ ያሰብኩት። ከሰርጌ በኋላ በጣም በሰላም በፍቅር ተሰነባብተን ተለያይተናል ማለት ነው።
አሁን ታዲያ የማን አምባሳደር ነሽ?
የባሌ።
አየህ፣ ጎን ለጎን ሌሎች ነገሮች የሉም አምባሳደርነቱ ከባልሽ በተጨማሪ?
ያው በጣም ይሄ ፍላጎቴ ስለሆነ በጎ አድራጎት አምባሳደር መሆን ማገዙን በጣም የምወደው ስራ ስለሆነ እግዚአብሔር የፈቀደለት ደግሞ አንዱ ድርጅት እገባለሁ።
አምባሳደርነት ሚናው ምንድን ነው?
የተለያየ ነው። ውስጥ ድረስ ገብተው የሚሰሩም አሉ። ግን የኔን ነው መናገር የምችለው። እኔ ስሰራ የነበረው ምንድን ነው፣ ብር እያሰባሰብኩ ማስገባት ብቻ ነበረ። ይሄን ነው የማውቀው እና ውስጥ ድረስ ገብቼ አልሰራም ነበር።
አሀ፣ ለዚህ ድርጅት ብር ከተለያዩ አካባቢዎች እንዲሰባሰብና ወደ ድርጅቱ እንዲገባ ድልድይ መሆን።
ድልድይ መሆን፣ እኔ እሱን ነው የሰራሁት።
ስለዚህ አሁን ለቤተሰብ ጊዜ ለመስጠት የምትጠመጅ ይመስለኛል።
ይመስለኛል እንግዲህ።
እጅሽ ላይ የማየው tattoo ምንድን ነው?
Tattoo አይደለም ማለት
ምንድን ነው? እኔ እኮ
ይሄ ለመልስ ጊዜ የሚሰራ እንትን ነው ሰይፉሻ፣ ሂና ነው።
ሂና።
አዎ፣ ሂና ነው። በመልስ ጊዜ በአበሻ ልብስ ምናምን ሲደረግ አይተህ አታውቅም?
አውቃለሁ ከአሁን በፊት አዎ።
Tattoo አይደለም።
ለአናቴ አታገኝልኝ
አለ ያደርጉልሃል።
ፀጉር ባስመስለው ደስ ይላል። ግን
በጣም ደስ ይላል። ባህላዊ ነው፣ ደስ ይላል በጣም።
እንግዲህ ፎቶች ላይ እንደማየው ከሰርጉ ጋር በተገናኘ በጣም በርካታ celebrity ዎች ተገኝተዋልና አንዳንዶች የሽልማት ፕሮግራም ይመስል ነበር።
እውነት ነው። በጣም።
Award ነገር ስሜት አለ።
ውይ በጣም፣ እንዳየኸው ቅድም እንደነገርኩ የጎንደር ወንድሞቼ በጣም የሚገርሙ ስዕሎች አስለው አምጥተው gift ሰጥተውኛል። በእውነት እግዚአብሔር ያክብራቸው። በጣም ነው የምወዳችሁ። በዚህ አጋጣሚ በጣም ማመስገን ፈልጋለሁ። ስላስከበራችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይህን ማስተላለፍ ፈልጋለሁ።
በሰርጉ ጉዳይ ላይ ልጅሽ ምን አለች?
ልጄ በጣም ደስተኛ ነበረች እንዳየሃት። እሱም ልጅ አለው፣ የልጄ እኩያ። አበባ በታኞች ነበሩ። በጣም ደስተኞች ነበሩ። በጣም ተዋደዋል። እግዚአብሔር እሱ ይመስገን። በጣም ደስ ይላል። ደስተኛ ነበሩ።
እንደው የትዳርን በተመለከተ ለምሳሌ አሁን ቅድም እንዳልሽው የቤተሰብ አብሮ የመሆን ነገር ይኖራል። ቅድም እንዳወራ ነው። ምክንያቱም እሱ ከዛ ነው የሚመጣው፣ አንቺ ከዚህ ነው አብራችሁ የምትኖሩት ማለት ነው። እና ሙያን በተመለከተ አሁን ከአሜሪካን ነቅሎ ሲመጣ አንቺ እዚሁ ነው ያለሽው፣ የራስሽ የሆነ ዓለምን ፈጥረሻል። ለእሱ አዲስ አይሆንበትም?
ይሆንበታል። ግን የራሱን ነገሮች ዘርግቶ ነው የመጣው። መጀመሪያም ከመምጣቱ በፊት እሱን እሱን አስተካክለናል እና ኢትዮጵያን ይወዳታል በጣም። ስለዚህ ይከብደዋል ብዬ አላስብም። ወደ ስራው ዓለም ለመግባት አይከብደውም። ሰይፉሻ አንተም አለክ ታግዘዋለህ።
ስለዚህ አሁን በቃ ተቀማጭነቱን አዲስ አበባ አድርጎ ህይወት ተጀምሯል ማለት ነው።
ተጀምሯል።
ደስ ይላል። አጫጭር ጥያቄዎች መጥተውልሻል። ማን ነው መጀመሪያ ፍቅር የያዘው ከአንቺና ከባለቤትሽ?
እሱ ነው።
እሱ ነው ጥያቄ ያቀረበው?
አዎ።
በሲኒማዎችሽ ያውቅሻል?
አዎ፣ በሱም ያውቀኛል። ግን በይበልጥ ገዳማት ምዞራቸውን ነው የሚከታተለው እና ገዳምን መርዳትን ፈልጎ ነው የመጣው። ረዳ፣ በዛው ተዋወቅን። ያው እግዚአብሔር ይመስገን ለዚህ ደረስ።
ብዙ ጊዜ ያው ገዳማት የመሄድ ሃይማኖታዊ ስራ ላይ በጣም ብርቱ ነሽ።
እግዚአብሔር ይመስገን።
ከትዳር በኋላ ይቀጥላል?
እንደውም በደንብ በደንብ አድርጌ አንድ ላይ እንቀጥለዋለን።
ምክንያቱም ተመሳሳይ ስለሆነ ነው የምትይው።
አዎ ተመሳሳይ ነው፣ አይቋረጥም በጭራሽ።
እሺ፣ በርቀት ነበር የምትገናኙት አይደለ?
አዎ።
አሁን ከሰርጓ በተገናኘ ነው አብራችሁ መኖር የጀመራችሁት?
በርቀት ማለት እሱ እዛ ነበር ነው።
አዎ።
አዎ እሱ እዛ።
ከመገባታችሁ በፊት ተገናኝታችሁ ነበር በአካል?
አዎ።
ስለዚህ የመጣልሽ ጥያቄ ምን ይላል መሰለሽ፣ አሁን እሱ እዛ ብዙ ከሆነ የቆየው እዚህ አዲስ አበባ ሲመጣ አቅጣጫ መጠቆም አልከበደሽም?
ትንሽ ከብዶ፣ አዎ ትንሽ ሰፈሮቹ ምናምን አያውቅም። ከቦሌ ውጪ ብዙም አያውቅም። እሱ ትንሽ ከባድ ስራ ይጠብቀኛል። እንግዲህ እግዚአብሔር ይርዳኝ።
የተቸገረ የመርዳትስ ነገር ላይ እንዴት ነው?
ቅድም እንደነገርኩ ነው። እኔ እንደውም መልስ ነበር ያሰብኩት። እሱ ነው ቀድሞ እዛ እንዲሆን የፈለገው እና ከእኔ በበለጠ እሱ በጣም ልቡ ቀና ነው። በጣም ማለት አንድ ሰው መንገድ ላይ እየለመነው ማለፍ የማይችል ሰው ነው። በጣም ጥሩ ሰው ነው።
የት አካባቢ ነው ያለው? ሄጄ
አያት አካባቢ ነው።
ለመጠየቅ ይላል። አያት አካባቢ ነው። አይ በጣም ጥሩ ጊዜ ነው ማለት ሰርግን ለበጎ ብዙ ጊዜ ኢትዮጵያን ዝነኞች ህይወታቸው አደባባይ ላይ ነው ያለው። ሰርጉም ይደምቃል። አንዳንዴ ህይወቱ ራሱ ህመምም ሲኖር የዛኑ ያህል፣ ምክንያቱም ሰው በየቀኑ በተለያዩ ስራዎች የመከታተል ነገር ስለሚኖር ከሌሎች ሰርጎች ይሄም በተለየ ማየት ነገር አለ።
አዎ እግዚአብሔር ይመስገን። እኔ ሰይፉሻ የእግዚአብሔር ጸጋ ነው የእግዚአብሔር ሞገስ ነው ብዬ ነው የማወራው። ምክንያቱም እኔ ምንም አድርጌ አይደለም፣ እውነት ለመናገር ምንም የተለየ ነገር ኖሮኝ አይደለም እና ያየሁት ነገር የሚላክልኝ መልክቶች አሉ እና በጣም የኔን ትዳር በጉጉት ይጠብቁ ነበር እስከምል ድረስ ነው እና በጣም ብዙ ጊዜ አልቅሻለሁ፣ አልዋሽህም። ከሚላክልኝ መልእክትና የህዝቡ ለእኔ ያለውን ነገር ሳይ በጣም አልቅሻለሁ፣ በጣም አመስግኛለሁ እና በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር አክብርልኝ ማለት እፈልጋለሁ። ለሁላችሁም እግዚአብሔር ይስጥልኝ። የእኔ ደስታ ደስታዬ ነው ብላችሁ የገለጻችሁልኝን ነገር ሁሉ አይቻለሁ እና በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ሚዜ መረጣ ላይ አልተቸገርሽም?
አልተቸገርኩም፣ አልተቸገርኩም።
ጥሩ አሞቆልሽ?
ያው በጣም እነሱንም በዚህ አጋጣሚ ማመስገን ፈልጋለሁ። በተለይ የባለቤቴ ሚዜዎች ሁሉም ከውጭ ነው የመጡትና ብዙ ስራቸውን አቁሞ ነው፣ ብዙ ህይወታቸውን አቁሞ ነበር እና የመጡት እግዚአብሔር ይስጥልኝ ማለት ፈልጋለሁ።
አሁን በዓል ነው፣ መስቀል ነው። የመጀመሪያ እንግዲህ በሰርግ ህይወት የምታከብሪው የመጀመሪያው በዓል ይመስለኛል።
በዓል ነው።
እንዴት ነው ዝግጅቱ?
ዝግጅቱ
ሙያሽም ሊታይ ነው። ሙያሽ ለነገሩ እኮ ሙያ ለሴት ብቻ የተተው አይደለም። እሱስ እንዴት ነው?
አይደለም።
አሜሪካን እኮ ነው ያለው። ይሄኔ እኮ አሪፍ ቀይ ወጥ ይችል ይሆናል
በጣም ጎበዝ፣ በጣም ጎበዝ ነው። እንቁላል ብቻ ነው የሚችለው መጥበስ።
ወይ? ይሄ ሰው ግን ከኔ ጋር ብዙ የሚያመሳስለው ነገር አለ። ሙያ የለም።
አዎ ብዙም እንቁላል በጣም ይችላል።
አስተምሪው።
እንቁላልና ቡና ጎበዝ ነው።
ሁለት ምንም ሙያ የማይጠይቁ፣ ቡናውም ያው የተፈጨ ነው።
የተፈጨ አዎ፣ እዛ ሀገር ግዴታ ይለምዳታል፣ ንገርልኝ።
ይልመዳት። አዎ ይለምዳት እንዴ መልመድማ አለ። አንቺ ስንት ዝግጁ ነሽ?
እኔ እግዚአብሔር ይመስገን እንግዲህ አዎ ዝግጁ ነኝ፣ በጣም ዝግጁ ነኝ።
እኔ አስታውሳለሁ ዶሮ ጎበዝ እንደሆንሽ ካሁን በፊት እንዴ አንድ ፕሮግራምም ላይ አይቻለሁ።
አዎ አዎ አዎ
እንዴ ዶሮ ቤት ትዝ ይልሻል?
ዶሮ ቤት እንዴት እረሳዋለሁ?
አዎ
ዶሮ ቤት አዎ ትዝ ይለኛል በጣም። ከዛ ነው ዶሮ የተማርኩት ሰይፉሻዬ።
አዎ፣ ስመኝ የምትባል ዶሮ፣ ስመኝ ዶሮ እዛ አካባቢ ነበር የምትኖሪው፣ እዛው ግቢ ውስጥ ነው።
አዎ እዛ ቤት ውስጥ ግቢ ውስጥ
እና ዶሮ ሲሰራ ምናምን በደንብ ታያለሽ።
አይቻለሁ።
ስለዚህ ዶሮ አሁን በደንብ
ምንም ችግር የለውም። ሲያስፈልግ ደውልልኝ አመጣለሁ የሚል ነገር ከፍታለሁ።
ወደፊት እንደውም ዶሮ ቤት ያውም መጠቀም ነው።
በቃ
ስለዚህ በአዳዲስ ፊልሞች እንጠብቅሻለን።
አዎ
ከዛ ውጭ እቅድ አላችሁ? መቼም ታቅዶ አይወለድም። እናት የመሆን ዝግጅት አለ?
ያው በጣም እግዚአብሔር ቢፈቅድ የልጆች እናት መሆን ነው የምፈልገው።
የልጅ አይደለም።
አይደለም እሱ እንደፈቀደው
ስንት የልጆች እንደ ምኞታ ይሳካላት፣ ደስ ይላል እኮ የልጆች።
በጣም የልጆች እሱ ይፍቀድ፣ እሱ ይፍቀድ።
ናፍቆሻል።
ያው በጣም ማማዬ ያው ትልቅ ሆናለች ልጄና 14።
ስንት ዓመት ሆናት? አሁን እኮ ልጄ እያልሽ ማውራቱም ትንሽ sister።
ታናሽ እህቴ
ስለዚህ አሁን አዳዲስ baby ዎችን በአዲስ ህይወት ማግኘት።
ታናሽ እህቴ ማየት በጣም በፊት ልጅም ስለነበርኩ ይሄ የልጅነት feeling ኡን አሁን በደንብ ማወቅ ፈልጋለሁ፣ አቅፌም ማየት ፈልጋለሁ እና እግዚአብሔር እሱ ይፍቀድልን።
የልጆች እናት።
አዎ፣ የልጆች እናት።
ሜልዬ ሆና ለማየት ያብቃኝ።
አሜን አሜን።
እኛም አራስ ጥሪ እንመጣለን።
እባክህ በደስታ።
ግን ከአንቺ ህይወት ከፍታና ዝቅታ ተነስተሽ ምን ማለት ትፈልጊያለሽ? በፍቅር ህይወትሽ ያጋጠመሽ አለ፣ በህይወትሽ ላይ ያለ ያጋጠመው ነገር አለ፣ ብዙ ነገሮች አሉ። የአንቺ ታሪክ አደባባይ ያለ ታሪክ ነው። ከዛ ተነስተሽ ምን ማለት ትፈልጊያለሽ ሜሊ?
ሰይፉሻ፣ በ life ኣችን የሚመጡ የሚወጡ ነገሮች ሁሉ በሰዓታቸው ልክ ናቸው ብዬ ነው የማስበው እና ዛሬ ላለንበት ነገር ድልድይ ወይም መንሰላል ናቸው ብዬ ነው የማስበው እና በየትኛውም ጊዜ ነው ተከፍቼ አላውቅም። አዎ በሰውኛ ትወድቃለህ፣ ትነሳለህ እና ሁሉም በሰዓቱ ልክ ነው እና ስለ ሁሉም ነገር እግዚአብሔር ይመስገን።
ወደ ኋላ ተመልሰሽ ስታስቢው የሚጸጽትሽ ነገር አለ በህይወትሽ? ምን?
እግዚአብሔር እሱ ሁሉንም ለምክንያት ነው ያደረገውና 5 ሳንቲም የሚጸጽተኝ ነገር የለም። በሁሉም ደስተኛ ነኝ።
ሜሊ እድል ቢሰጣት ያለፈ ህይወቷን የማስተካከል መኖር የማትፈልገው part የትኛው?
የለም፣ ሁሉም የእግዚአብሔር ፍቃድ ነው። በእውነት ምንም የለም።
መሆን ያለበት ሆነ።
ሆኗል። አዎ።
ለሜሊ እንዴት ነው? በጣም ሜሊ እንግዲህ ያው ተመልካቾች ሁሉ መልካም ጋብቻ ብለውሻል። የተባረከ ጋብቻ የአብርሃምና የሳራ ያድርግላት እያላችሁ ማለት ነው።
አሜን። አሜን።
በሚቀጥለው የምንገናኘው እንግዲህ ያው ወልደሽ ለክርስትና እንመጣለን ገና የሚለውን ዘፈን ለክርስትና እያለ ነው ብቸኛ።
አዎ፣ ለክርስትና።
ሜሊ እንግዲህ ስለሆንሽ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።